የሽብርተኝነት ድርጊት ለመፈጸም ሲንቀሳቀሱ ተደርሶባቸዋል የተባሉ ተጠርጣሪዎች ተከሰሱም። በሶማሊያ ስልጠና በመውሰድና ወደ ኢትዮጵያ በመግባት የአልሸባብን ተልዕኮ ለማስፈጸም ሲንቀሳቀሱ ተደርሶባቸዋል የተባሉ ሁለት ተጠርጣሪዎች የሽብር ተግባር ወንጀል ክስ ተመሰረተባቸው። የፌዴራል ጠቅላይ አቃቤ ሕግ እንዳስረዳው ተከሳሾቹ መሐመድ አሊ ኢብራሂምና መሐመድ አደም አብዱላሂ የተባሉ ተጠርጣሪዎች ናቸው። የአልሸባብን ተልዕኮ ለማስፈጸም ከአመራሮች ጋር በተለያዩ ተንቀሳቃሽ ስልኮች በመገናኘት የተለያዩ ትዕዛዞችን መቀበላቸውን ክሱ ያስረዳል። ጥሩ አቋም ያላቸውን ሰዎች መልምለው ወደ ሶማሊያ እንዲልኩ ለመንቀሳቀሻ ገንዘብ እንደተላከላቸውም በክሱ ተገልጿል። የአልሸባብ ታጣቂ የነበረውና በሽብር ወንጀል ተከሶ ማረሚያ ቤት ሆኖ ክሱን በመከታተል ላይ ከሚገኘው አብዱላሂ አሊ ገንዘብ ሊላክላቸው ተከሳሾቹ መቀበላቸውንም አቃቤ ሕግ በክሱ ጠቅሷል። በሀገር ውስጥ ያለው ሁኔታም የአልሸባብን ዓላማ ለማስፈጸም ጥሩ መሆኑን በመግለጽ ድጋፍ እንዲደረግላቸው ብቻ መጠየቃቸውንም ክሱ ያስረዳል። የአልሸባብ አመራሮች ሰዎችን በመመልመል ለስልጠና ወደ ሶማሊያ እንዲልኩ ሲጠይቋቸው ተከሳሾች ደግሞ አዲስ ሰው መልምሎ ከማሰልጠን ይልቅ ስልጠና የወሰዱ ሰዎችን ወደ ኢትዮጵያ ማስገባት ቀላል እንደሆነ በመግለጽ ስምምነት ላይ እንደደረሱም በክሱ ተገልጿል። የአልሸባብ ዓላማንን ለማስፈጸም ተደራጅተው መንቀሳቀስ የሚችሉ 75 ሰዎችን ማግኘት እንደሚችሉ፣ የጦር መሳሪያ ስለሌላቸው የጦር መሳሪያ መግዣ ገንዘብ እንዲልክላቸው መጠየቃቸውንም ክሱ ያስረዳል። ተከሳሾቹም ስልጠናቸውን ጨርሰው ወደ ኢትዮጵያ በመግባት የወንጀል ሕግ አንቀጽ 32 1 ሃን እና የሽብርተኝነትን ሕግ አዋጅ ቁጥር 652/2001ን አንቀጽ 4ን ተላልፎ በመገኘታቸው ክስ እንደተመሰረተባቸው አቃቤ ሕግ ገልጿል።